Misirroo lama loosha cidha gaa'ila baga geessanii loosha naruusni lama loosha cidha gaa'ila.
ጤና ይስጥልኝ።
አብሮ ይስጥልን።
እንኳን አደረሰ።
እንኳን አብሮ አደረሰን።
አለን።
ሰላም እግዚአብሔር ይመስገን።
ክቡራት ተመልካቾቻችን እንግዲህ አሁን የምንገኘው በአርሲ ነገሌ ከተማ ነው። የአረቂ ገበያዋን ልናይ ልንመለከት ሊያስጎበኘን ደግሞ ወጣት ገመቹ ሀጂ ተገኝቷል።
Baga geessanii loosha akka haadha abbaa qaccee dheereffachuu tokkummaa uumaanii.
እስቲ እንደው ስለ ገበያው ንገረን።
ያው ገበያ እንደምታያችሁት በነጌሌ አርሲ ከተማ አርብ ዕለት ደግሞ አረቄ ተራ እንገኛለን። አረቄ እንደምታውቀው ከሸማቾች አሉ፣ ነጋዴዎች አሉ። አረቄ ጥሩ አረቄ ማዕከለኛ እና ምን እንደሆነ ለይቶ ያውቃሉ። ለነጋዴዎች እንደዛ ነው።
እየቀመሱ አረቄውን መሸጥ ማሻሻጥ። በቀን ግን እስከ ስንት ሊቀምሱ ይችላሉ?
እስከ 80 እስከ 100ም ያው እንደ ነጋዴው።
ማለት 100 አረቄ 80ም ሊቀምሱ ይችላሉ ማለት ነው።
ይችላሉ። አዎ ችሎታ ስላለው ነው ብቻ።
አዎ እንግዲህ አቀማመሱ እንዴት ነው ቀምሰው ምን ይመስላል የሚለው እንመለከታለን። ግን እንደው በቀን እስከ ምን ያህል ጀሪካን ምን ያህል ይሸጣል አረቄ በቀን ከዚህ ገበያ?
በቀን እስከ ከ40 እስከ 50 አይሱዝ
Okay፣ 40 እና 50 አይሱዚ
ሊገባ ይችላል።
እሺ፣ አንዱ እንደው አይሱዚ እስከ ስንት ሊጭን ይችላል ማለት ነው?
ከ80 እስከ 90 ጀሪካኖችም ሊጭኑ ይችላሉ።
እንግዲህ በቀን 50 አይሱዚ ከ80 እስከ 90 እንግዲህ የሚጫነውም ጀሪካን ተለቅ የሚለው ነው፣ እሱ ነው የሚጫነው። ስለዚህ ይህንን እንግዲህ ሂሳቡን መስራት ማለት ነው። 50 መኪና እስከ 90 ጀሪካን ባለ 80 ሊትር ሰፋ ይላል። ለማንኛውም እንግዲህ ተመልካቾች እንኳን ለ2017 የዘመን መለወጫ በዓል አደረሳችሁ እንላለን። ከዚሁ ከአርሲ ነገሌ ከተማ ደግሞ መሰናዶችን ልናደርሳችሁ ነው። እዚሁ አረቄ ገበያ ላይ የተገኘ ነው ማለት ነው።
Misirroo lama raage cidha gaa'ila baga geessanii loosha baga.
ምርቱ የሚመረተው እዚህ አካባቢ ላይ ነው ማለት ነው። እስቲ ንገረኝ።
አዎ የከተማ ዙሪያ ላይ ያው በየቤት ይሰራል። ሁሉም ሰው አይሰራም። ክህሎት ያሉት እናታችን ናቸው የሚሰሩት። ያው የዚህ ከተማ ነው የሚሰራው።
ስለዚህ ከዚሁ ከተማ ላይ የተሰራው አረቄ ነው እንግዲህ ተሰባስቦ ለዚህ ለሀገር ውስጥ ገበያ የሚቀርበው ማለት ነው። ለማንኛውም ግን እንግዲህ እዚህ ገበያ ውስጥ በብዛት ቀማሾችም አሉ። እነሱ ቀማሾች ናቸው ቀምሰው የሚያሻሽጡት ማለት ነው።
አዎ ሸማቾች አሉ፣ ነጋዴዎች አሉ። ቀማሾች ደግሞ ለነጋዴዎቹ
እነሱ ያሻሽጣሉ። ስለዚህ እስቲ እኔም ትንሽ ከቀማሾቹ ጋር ቆይታ ላድርጋ።
አድርጎ እኔም የጉዳይ ቦታ ደርሼ ልምጣ ነው።
ስለዚህ እኔም ከቀማሾቹ ጋር ቆይታ ላድርግ፣ አንተም ወደ ጉዳይ ክለፍና በኋላ ላይ እንገናኛለን።
እሺ፣ እናመሰግናለን።
Cidha gaa'ila baga geessanii loosha kaadhimaa lama loosha cidha gaa'ila baga geessanii loosha misirroo lama loosha cidha gaa'ila baga geessanii loosha misirroo.
ማንም በለ እስቲ እንተዋወቅ።
አለማየሁ ባዬ።
በቀን 100 ጀሪካን ካሻሻጥክ የ100 ጀሪካን አረቄ ትቀምሳለህ ማለት ነው።
አዎ ከዛም በላይ።
ከዛም በላይ።
ከዛም በላይ ይቀምሳል። ብዙ አሉ። አሁን ከ100 በላይ የሚገዙ አሉ። እንደ ደረጃ ደረጃ አለ። 10 የሚገዛ አለ፣ 200 የሚገዛ፣ 1000 የሚቀምስ አለ አንድ ሰው፣ ከዛም በላይ።
ስለዚህ አረቄ በጀሪካኑ ልክ ይቀመሳል። እስቲ እኔም ቀምሰውን ላግዛ ታዲያ፣ እኔም ላሻሽጣ።
እስቲ ያንቺን ክፈች እሱም ቀመስ ያድርግ እስቲ ምርቱን።
እኔም ላሻሽጥ ነው።
ምርቱን የግድ ትቀምሳለህ።
አዎ።
እድለኛ ነሽ ከጎርጀታ መጥተሽ። ይሄ አሁን አንደኛ ደረጃ ይባላል። ቁርጥ ተበልቶ የሚጠጣ ነው። ቁርጥ ተበልቶ አንደኛ ደረጃ ይባላል።
አንደኛ
አዎ፣ ቁርጥ ተበልቶ ነው።
ስለዚህ አሁን ይሄንን
ይሄንን በቃ ሴቶች ይሸጣሉ። አያዋጣቸውም። ያው አዎ።
በለው እያልከኝ ነው።
አጣጥመው እስቲ ቃናው እንዴት ነው?
ሸጋ ነው።
ሸጋ ነው።
ስለዚህ ይሄ
አንደኛ ደረጃ ይባላል።
ባለ አረፋ ገዢ ሲመጣ አሻሽጣለሁ። ስንት ነው ክፍያው በአንድ ጀሪካን ባሻሻጥከው?
ባሻሻጥከው እስከ 50 ብር ይከፈላል። በአንዱ በዚህ ማለት ነው።
በአንዱ ግን እንዴት ነው ካረቄዋስ በኋላ ከቀመሳዋስ በኋላ 100 ጀሪካን አሻሽጦ 100 ጀሪካን ተቀምሶ ሞቅታው?
ሞቅታ የለም። አሁን አትውጠውማ ቀምሰህ ትተፋዋለህ። ልምድ ነው።
በልምድ ታገኘዋለህ።
ታገኘዋለህ። በመቅመስ ለምሳሌ ቃናው ቆንጆ መሆኑን አለመሆኑን ቀምሰህ ትተፋዋለህ እንጂ ያን ከጠጣማ ትወድቃለህ።
ለማንኛውም እኔ እንግዲህ ገበያውን እየዞርኩኝ አረቄ ቀመሳውንም ዛሬ እየተማርኩኝ ነውና ምናልባት ቀጣይ ስመጣ እኔም ማሻሻጥ ነው ትችላለህ። እናመሰግናለን።
Kanniisichi biirraa daraartitti.
እንግዲህ ክቡራት ተመልካቾቻችን በአርሲ ነገሌ አረቄ ገበያ እንቅስቃሴ እያደረኩኝ ነው የምገኘው። ያው አሁን እስቲ አረፍ ብዬ ልጀምር ብዬ ነው፣ ምክንያቱም ገበያው ሰፊ ነው። ቀመሳውንም ሳግዝ ነበረ። ለማንኛውም አሁን ደግሞ ሌላኛውን ቀማሽ አለ፣ ወጣት ነው። ጤና ይስጥልኝ።
ሰላም።
እንኳን አደረሰ።
እንኳን አብሮ አደረሰ።
ይኸው እንግዲህ ጀሪካን ፊት ለፊት ነው ያለነው። ቱቦዋም አለች፣ መቅመሻውም አለች።
እውነት ነው።
እስቲ አሁን እዚህ ጋር እያሻሸጥክ ነው ያለው። እስቲ አሁን አንድ ጀሪካን ግን በቀን ስንት? አሁን ለምሳሌ የዛሬ ውሎ የአንድ ጀሪካን አረቄ ዋጋ ስንት ነው?
ዛሬ ለምሳሌ ባለው ገበያ አረፋ ምደል ሁለተኛ ደረጃ ያለው 2300 ብር የሚሸጠው አንዱ ጀሪካን።
አረፋ።
አረፋ።
አረፋ 2300 አንዱ ጀሪካን የሚሸጠው።
300 ብር አንዱ ጀሪካን። ይሄ ማለት ይሄ 26 ሊትር ነው የሚባለው። ይሄ አዎ፣ ባለ 26 ሊትር ነው የሚባለው እና እንደዛ ነው ያለው ነገር።
26 ሊትር። ስለዚህ ግን አሁን አንተ እንዴት አመጣው የምልህ ይህን ሁሉ 78 ደረስን አይደል? የአረቄ አይነት አሁን ቅመስ ብትለኝ አረቄ አረቄ ነው በቃ አለቀ። ግን የእነዚህን step እያንዳንዱን በአይነቱም በደረጃው ማወቁ ራሱ ልምድ ይጠይቃል። እንዴት ተጀመረ?
ልምድ ይፈልጋል። በተለይ አሁን ከነገርኩ በተለየ መልኩ ምንድነው ልምድ የሚፈልገው? Taste፣ አረቄ taste አላቸው። ገብቶሃል? ይሄ ቃና ያለው የሚባል አለ። ይሄ የቃጠሎ ቃና የሚባል አለ። አንደኛው ደረጃ ቦጌ የሚባለው ነው።
አንደኛው
አዎ፣ ቦጌ ቦጌ። ሁለተኛው ደግሞ አረፋ የሚባለው ነው። ሶስተኛው ከፋች አለ። ሶስተኛው ከፋች አለ። የሚከፍት የሚባል አለ። የሚከፍት
ስሟ ደስ ትላለች።
ብዙ አለ።
ሶስተኛው ነች ከፋች ነች።
ከፋች። የሚከፍት ማለት ነው። ድፍቅ ብሎ ከፈት የሚል ማለት ነው። ከሱ የሚያንስ ደግሞ ያዝ የሚያደርግ የሚል አለ።
ያዝ
ያዝ የሚያደርግ የሚል አለ።
ያዝ የሚያደርግም ሌላ ስም ነው።
ያዝ ደረጃ አለው እንደነገርኩ ነው። ከዛ ቀጥሎ በታኝ የሚባል አለ። ቀጥሎ በታኝ የሚበትን።
ስንተኛ ላይ ደረስን ማለት ነው?
አምስት መሰለኝ።
ስለዚህ አሁን ተመልካቾች የአረቄ ደረጃ ከነስሙ እየወጣ ነው። አምስተኛ ነው መሰለኝ በታኝ።
በታኝ አለ። ከበታኝ ቀጥሎ መልክ አለ።
ከኔ ይቀጥላል መልክ።
መልክ ይባላል።
መልክ። እሺ።
እና መልክ አለ። ከመልክ ደግሞ ትንሽ አነስ የሚል ኃይል ያለው የሚባል አለ። ኃይል ብቻ።
ኃይል።
ቆንጆ ኃይል ያለው ይባላል። ከዛም በታች ያለው ቦጬ ነው የሚባለው።
ቦጬ okay። ከዚህ የመጨረሻ
ከሱ ቀጥሎ አንድ አለ።
አለ ሌላው። እሺ።
ቦጬ የሚባለው አንድ step አለ ከሱ በታች ሌላ ተራ ይባላል። ስሙ ራሱ ያስታውቃል።
የመጨረሻው ነው ማለት ነው።
ተራ ነው የሚባለው። Normally ከውሃ ትንሽ ነው ከፍ የሚለው taste ኡ ራሱ።
Okay፣ ከውሃ ትንሽ እሺ።
Taste ኡ ትንሽ ከፍ ይላል። I think ወደ 78 መሰለኝ የጠቀስኩልህ እነኚህ ናቸው በቃ አረቄ።
ስለዚህ ፈትነኛ እዚሁ አንዷን ቅዳልኝና የትኛው እንደሆነ እኔ ልንገርህ።
እንግዲህ መጀመሪያ ነግሬሃለሁ ደረጃዎችን።
ደረጃ ነግረኸኛል፣ ቆጥረህልኛል። ስለዚህ እስቲ ቁጥጥ ብዬ ነው እንደውም ደረጃውን።
ይሄ ነው።
አይ አሁን እኔ የትኛው እንደሆነ አላውቅም። ስለዚህ ይሄኛውን ጀሪካን መርጠህልኛል። ምን እንደሆነ እኔ እነግርሃለሁ ማለት ነው። እሺ።
እንደዚህ ነው የሚመታው።
አዎ ተመቷል። አይቻታለሁ ቅድም እቺ። አረፋ አገኘሁት።
ትንሽ አንድ step ወረድ በል።
ጠፉብኝ።
አይ ስሙ ስነግር ስሙ ደስ ያለ ስም አለ አይደል?
በታኝ።
አይደለም፣ የሚከፍት።
ከፋች። ስለዚህ እቺ ከፋች ነች።
አዎ ይሄ ከፋች ነው የሚባለው።
ከፋች።
በሌላ አጠራር ስማችን ፓንች ነው የምንባለው። ፓንች።
ፓንች።
ፓንች ሰራተኞች።
እሺ።
እና ከኛ በላይ ነጋዴ ነው ያለው። Normal ነጋዴ ወደ የክፍለ ሀገር የሚያከፋፍል ነጋዴ ነው እና እኛ ለእነሱ ነው የምናስረክበው እየገዛ ነው።
መልካም ስራ፣ መልካም ቀን። እናመሰግናለን።
እሺ።
መልካም በዓል እንዲሆን እንመኛለን።
አሜን አሜን።
Baga geessanii loosha misirroo lamarraa cidha gaa'ilaa baga geessanii.
እንኳን አደረሱት። አመሰግናለሁኝ ስላገኘሁት። እንግዲህ እዚሁ በንግድ ላይ ነው ያሉት፣ እየገዙ እየሸመቱ እያሉ ነው ያገኘሁትና እንደው የአርሲ ነገሌ አረቄ ገበያ እንዴት ነው እስቲ?
የአርሲ ነገሌ ገበያ ያው እንዳያችሁት ነው። በጣም ሰፊና ትልቅ ገበያ ነው እና ለሁሉም የሚሆን ገበያ ነው በአጠቃላይ በጥቅሉና የከተማው ሕዝብም የሚተዳደረው በዚሁ ነው። እኛም መተን እዚህ ይህንን ገዝተን የምንተዳደረውም በዚሁ ነው። ያው ሁሉም ያለው የአረቄው brand ና quality ነቱ የዚህ አካባቢ ተመራጭነት ስላለው ሰዎች ወደዚህ አካባቢ መጥተው ይህንን አረቄ ከዚህ እየገዙ እየጫኑ ይሄዳሉ። ክልላችን ብቻ ሳይሆን ከክልላችንም ውጪ እንዳልከው በዚህ በኬንያ በኩልም የመውጣት እንትን አዝማሚያ ያለው፣ በዚህ በጅቡቲ በኩልም ያው ከኢትዮጵያ ድንበር ውጭም የመውጣት እንትን አለው። ያ የሚሆነው ምንድነው? እሱ የአካባቢው አረቄ quality መሆኑና ጥሩ መሆኑ ወደ ሌላ አካባቢ እንዲሄድ አድርጎታል። ቆይተን ስለምንመጣ የዕለቱን ገበያ አናውቀውም። እየዕለቱ ገበያ ይቀያየራል። አሁን ዛሬ የተሸጠበት ገበያ ነገ አታገኘውም።
ዋጋም እነሱ ነው የሚያስቀምጡት፣ ቀማሾቹ ናቸው።
የገበያውን ሁኔታ እያዩ ዋጋ ይወጣል ይወርዳል።
የየቀኑን ሁኔታ ዋጋ
እና ያንን ገበያ ያ ቀማሽ ከሳምንት ላይ ሲሸጥ የነበረው ጨምሮ ሊሆን ይችላል። አሁን ደግሞ ከሳምንት በኋላ ደግሞ ቀንሶ ከሆነ የቀነሰውን ሂሳብ ይነግርሃል። በዛ ሁኔታ አብረ የገበያውን ሁኔታ እያየ የተመካከር ትቀምሳለህ። እዛ መሀልም ደግሞ ቃና የሚባል ነገር አለ፣ የተቃጠለ አረቄ አለ፣ የደፈረሰ አለ፣ ብዙ አይነት ነገር ስላለ አንተ የምትፈልገውንም ነገር ቀማሹ
ገና እዚሽ ጋር ጣል ሲያደርጓት ያውቋታል።
ያውቋታል። አንተም ደግሞ ፍላጎትህን ትነግረዋለህ። እኔ የምገዛው የዚህ የዚህ አይነት ነገር ነው የምገዛው። መጀመሪያ ለቀማሽ ማስረዳት አለብን።
በጣም አመሰግናለሁ። መልካም በዓል እንዲሆንልዎት እመኛለሁ።
እሺ፣ እኔም አመሰግናለሁ።
Tokkummaa uumaanii misirbaa fi kunoo loosha misirroo lama loosha cidha gaa'ilaa.
እንግዲህ ክቡራት ተመልካቾቻችን፣ ዛሬ በአርሲ ነገሌ የአረቄ ገበያ ተገኝቼ ያው ቱቦውም አለ ጠርሙሱም አለ፣ እኔም ቀማሽ ልሆን ነው። ለማንኛውም የበዓል መሰናዷችን ከዚሁ ደግሞ ከአርሲ ነገሌ ከተማ ያደርሳችኋል። እንዴት ነው?
ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰ። እንዴት ነህ?
ስለዚህ ዛሬ ለቀመሳ የሚውሉ እቃዎችን ይዣለሁ። ቱቦ አለች፣ ጠርሙሷ አለች። ስለዚህ ቀማሽም ልሆን ነው ዛሬ።
ይቻላል።
ስለዚህ ፈተናዬን ልሞክረው። ስለዚህ ከየትኛው ልጀምር? አሁን አንደኛ ነው፣ ሁለተኛ ነው፣ ሶስተኛ ነው የሚለው?
ከአንደኛ ትጀምራለህ። ደረጃ አላቸው።
እሺ፣ ደረጃውን ልለይ።
አዎ፣ ይሄን ታያለህ።
ስለዚህ
አንደኛ ደረጃ አረቄ ነው ማለት ነው።
አንደኛው ነው።
አንደኛው አይተፋም፣ ወተት ብለው።
ይሄ ወተት ነው፣ አይተፋም።
ከነጭ በቆሎ የተመረተ፣ ከንጹህ ጌሾ፣ ከንጹህ ውሃ የተመረተ።
ስለዚህ አሁን ወተቱን ነው በደንብ ስብ ያስገባው። ስትቀምሱ
አናደርስም፣ እንስባለን፣ ቀምሰን እንተፋለን። Taste ኡን ለማየት ማለት ነው።
ስለዚህ እኔ እንደው ትክክለኛ ቀማሽ አልሆንኩም ማለት ነው ራሴ።
እስኪለምድ ነው። አሁን አንድ ብትደግም
አሻሽላለሁ። ለማንኛውም ግን መልካም በዓል ይሁንልህ።
መልካም በዓል እንኳን አብሮ አደረሰ።
እንኳን አደረሰ። ላስረክብ ልመልስ። ከዚህ ከአርሲ ነገሌ ከተማ ተነስቶ ብዙ ቦታ ይደርሳል አረቄው ተብሏል። ግን ገበያው ይሄንን ይመስላል። ለማንኛውም ቅኝታችን ይቀጥላል።
Sirbaa fi kunoo loosha misirroo lama loosha cidha gaa'ilaa.
ጓደኛዬ ቴዲ፣ ቅምሻ እንዴት ነው? አረቄ ቅመስ።
ትንሽ ከባድ ነበረ። እንግዲህ ለመቅመስ ራሱ የራሱ የሆነ ብልሃትና እውቀት ይጠይቃል። እንግዲህ ቀማሽ እንግዲህ አጣጥሞ ምላሱ ላይ ጣል አድርጎ ነው ሲመልስ የነበረው። እኔ ግን ከቀማሽ ጋር ውዬ ቀማሽ አግዛለሁ ብዬ እንደነሱ አጣጥሜ ወደ ውጭ ሳይሆን ወደ ውስጥ ስል ነበርና ትንሽ ፈገግታዬም አልጨመረም።
አረፋስ እንዴት ነው የምንለየው?
ከባድ ነው። እነሱ ያውቁታል፣ እኔ ላውቀው አልቻልኩኝም እንጂ ራሱ አረቄው እያንዳንዱ ደረጃ አለው። የነገሩኝ ወደ 8 ወደ 9 አይነት አለው፣ ግን አላወቅኩትም። በነገራችን ላይ በጣም ሰፊ ቦታ ነው። ብዙ ሰው አለ። ለየት የሚለውም የቀማሶቹ ጉዳይ ነው። እንግዲህ በርካታ ነጋዴም ገብቶ ይወጣልና ለየት ስለምትል ነው የአርሲ ነገሌ የአረቄ ገበያ እኛም ለመመልከት የመጣ ነው።
በነጌሌ አርሲ ከተማው የገበያ ቀናቶች አሉ። ከእሁድ በስተቀር ሁሉም ቀን ገይን ልክ እንዳየው ገበያ ነው።
እሁድ ብቻ ነው ባዶ የሚሆነው፣ ከጀሪካን የሚጸዳው።
እሁድ ብቻ ነው
እሺ፣ ለማንኛውም በጣም አመሰግናለሁኝ። መልካም በዓል እንዲሆን ልመኛለሁ።
እናመሰግናለን ለሁላችንም።
ክቡራት ተመልካቾቻችን፣ እንግዲህ በአርሲ ነገሌ ከተማ ነው የምንገኘው። አሁንም ሻሸመኔ እንላለን። መልካም በዓል እንዲሆንላችሁ እንመኛለን። መልካም በዓል።